አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ብዙዎቻችሁ አንድሪው ቴትን ታውቁታላችሁ ብዬ አስባለሁ። አንድሪው ቴት ማለት በአንድ ሌሊት ብቻ ብዙ ሺህ ዶላሮችን በጭፈራ ቤትና በተለያዩ አላስፈላጊ ሐራም ቦታዎች ሲያጠፋ የነበረ ግለሰብ ነው። አንድሪው ቴት ሙስሊም ሆኖ ሰላት ይሰግዳል ብሎ የገመተ ሰው ነበር? ማንም የገመተ የለም። በአላህ ይሁንብኝ፣ ይህን ያደረገው በራሱ ተነሳሽነት ነው። ወደ መስጂድ የመምጣቱና የመስገዱም ጉዳይ በእኔና በሱ ብቻ የነበረ ሚስጥር ሲሆን፣ እንደውም ትናንትና ከሰለመ በኋላ screen ላይ እንደምትመለከቱት ያስቀመጠው ጽሁፍ ምን እንደሆነ ታውቃላችሁ? ሙስሊሞችን የጥቁር ድግምት የሚሰሩ አካላቶች በፍጹም ሊነኳቸው አይችሉም፣ የአላህ ኃይል የበላይ ነው ብሎ አስቀምጧል ጽሁፍ። አልተመቸኝም ኢስላም፣ እኔ ወደ ድሮ ነገር መመለስ እፈልጋለሁ ካለ መብቱ ነው። لا إكراه في الدين። አንድሪው ቴት ሙስሊም ሁኛለሁ ካለ በኋላ ብዙ ጠላቶችን እያፈራ አንድሪው ቴት ወደ ኢስላም የመጣው ለዝና ነው፣ ለተከታይ ብዛት ነው፣ ለእይታ ፍለጋ ነው። ያ ስራው ወደ ኢስላም ሲመጣ ይቆማል አይደለ? ታዲያ ገንዘብ ከየት ነው የሚያገኘው? በድሮ ማንነቴ በጣም ኃጢአተኛና ጊዜንም በርካሽ ነገሮች የማባከን ሰው እንደመሆኔ ይህን ለመለጠፍ ሳስብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ አስደሳች የሆነ ቪዲዮ ወደ እናንተ መጥቻለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ዝነኛው አንድሪው ቴት ወደ ኢስላም መጥቷል። በጣም ደስ የሚል መረጃ ነው። ብዙዎቻችሁ የእሱን መስለም አረጋግጥልን ብላችሁ በውስጥ መስመር የላካችሁልኝ እህቶችና ወንድሞች ያላችሁ፣ ይህን መረጃ እስከማረጋግጥ ቪዲዮ ለመስራት ተቆጥቤ ነበረ። ግን ዛሬ አረጋግጫለሁ። በራሱ ይፋዊ ገጽ ላይ አንድሪው ቴት ከዚህ በኋላ ሙስሊም መሆኑን አረጋግጦልናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በጣም ብዙዎች አንድሪው ቴት ሙስሊም ሊሆን ይችላል እያሉ የገመቱ ነበረ። ከሚያደርጋቸው ተግባራቶች አንጻርና ስለ ኢስላም ከሚሰጣቸው ምስክርኖች አንጻር በጣም ብዙዎች ለአንድሪው ቴት መልካም አመለካከት ነበራቸው። ውድ ተመልካቾቼ፣ እኔም ከ5 ወር በፊት አንድሪው ቴት ስለ ኢስላም የሰጠው ምስክርነት ብዬ በአማርኛ ተርጉም ያቀረብኩላችሁ ቪዲዮ እንደነበር ታስታውሳላችሁ፣ እዚህ screen ላይ እንደምትመለከቱት። ዛሬ ደግሞ አልሐምዱሊላህ ረብል ዓለሚን አንድሪው ቴት ሙስሊም ሆኖ ዳግም ስለተገናኘን በጣም ደስ ብሎኛል። ብዙዎቻችሁ አንድሪው ቴትን ታውቁታላችሁ ብዬ አስባለሁ። አንድሪው ቴት ማለት በአንድ ሌሊት ብቻ ብዙ ሺህ ዶላሮችን በጭፈራ ቤትና በተለያዩ አላስፈላጊ ሐራም ቦታዎች ሲያጠፋ የነበረ ግለሰብ ነው። እንዲሁም personality ወይንም ገጸ ባህሪው ከኢንተርኔት ጋር የተያያዘ ነገር፣ ስራዎች በኢንተርኔት ነው የሚሰሩት። በጣም ብዙ አላስፈላጊ ቆሻሻ ተግባራቶችን የሚፈጽም ግለሰብ ነበር ሙስሊም ከመሆኑ በፊት ማለት ነው። ዛሬ ግን አልሐምዱሊላህ ረብል ዓለሚን ሙስሊም ነኝ ብሏል ማለት ነው። ሙስሊም ሳይሆን እንኳን ስለ ኢስላም የሚሰጣቸው ምስክርነቶች ዓለምን ያነጋግሩ ነበር። ይህን ታውቃላችሁ። በጣም ብዙዎችን የሚያነጋግረው ነገር አንድሪው ቴት ስለ ኢስላም እንዴት ነው ልቡ የተከፈተው፣ ስለ ሙስሊሞች እንዴት መልካም ያስባል ብለው በጣም ብዙዎች ስለ እሱ መልካም ነገሮች ይናገሩ ነበር። አልሐምዱሊላህ ረቢል ዓለሚን፣ አላህ ሱብሓነሁ ወተዓላ የፈለገውን ሰው ወደ ኢስላም ይመራልና ዛሬ አንድሪው ቴት ሙስሊም ሆኖ ዳግም ተገናኝተናል ማለት ነው። ውድ ተመልካቾቼ፣ አንድ የሚጋብዛችሁ ቪዲዮ አለ። አንድሪው ቴት ሸሃዳ የያዘበት ቦታ ላይ የተለቀቀ ቪዲዮ አለ። እሱን የምንመለከት ይሆናል። ከዛ ባሻገር ታምኻን አንድ የጻፈው ጽሁፍ አለ። ያንን በድምጽ ተርጉም ያቀርብላችኋለሁ። ታምኻን ስለ አንድሪው ቴት መስለም እውነት ነው ወይንስ ውሸት የሚለውን ነገርም በግልጽ በአጭር ጽሁፍ አስቀምጧል። ያንን በድምጽ አንብቤላችኋለሁ። እሱን የምንመለከት ይሆናል ማለት ነው። ውድ ተመልካቾቼ፣ ይህን አስደሳች መረጃ ሁላችሁም በ like ጀምሩት። Like, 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 share ማድረጋችሁ እንዳትረሱ። አንድሪው ቴት በመስለሙ ዓለማችን ላይ የሚገኙ ከባባድ የሚባሉ ድርጅቶች ዛቻ እያደረሱበት ይገኛል። አንዳንድ የ social media account ኦችም ታግደውበታል። ቀጣይ የአንድሪው ቴት ጉዞ ምን ይመስላል? አሁን ከዚህ ቪዲዮ በኋላ የምናወራ ይሆናል ማለት ነው። ቪዲዮ ልጋብዛችሁና ተመልሰን እንገናኛለን። ወደ ቪዲዮ። አላሁ አክበር። እንግዲህ ውድ ተመልካቾቼ፣ አንድሪው ቴት እንደምትመለከቱት ሶላት በመስገድ ላይ ይገኛል ማለት ነው። ከጎኑ ያለው ደግሞ ታምኻን ይባላል። ታምኻንን ሁላችሁም ታውቁታላችሁ። በጣም ጀግና የሆነ ሙስሊም ወንድማችን ነው። ከሱ ጋር እንግዲህ ሶላት እየሰገዱ ይገኛል ማለት ነው። አንድሪው ቴት ሙስሊም ሆኖ ሶላት ይሰግዳል ብሎ የገመተ ሰው ነበር? ማንም የገመተ የለም። አላህ ሱብሓነሁ ወተዓላ ግን የፈለገውን ባሪያውን ወደ ራሱ መንገድ ቀጥ አድርጎ እንደዚህ ያመጣልና አላህ ሱብሓነሁ ወተዓላ እንዲያጸና ሁላችሁም ዱዓ ልታደርጉለት ይገባል። ተመልከቱት። ሱብሓነላህ። አላህ ጽናቱን ይስጠው። ሁላችሁም ዱዓ አድርጉለት። ሱብሓነላህ፣ ሱብሓነላህ። አላህ የኛንም ኻቲማችን ያሳምርልን። እንደነዚህ አይነት ታዋቂና ዝነኛ ሰዎች ወደ ኢስላም ሲመጡ እኛም ደግሞ በሙስሊምነታችንና ኢስላም ላይ አላህ እንዲያጸናን ዱዓ ልናደርግ ይገባል። ሱብሓነላህ። አላሁ አክበር፣ አላሁ አክበር። ምንኛ ያስደስታል። አንድሪው ቴት እየሰገደ ይገኛል። ሱብሓነላህ። አላሁ አክበር፣ አላሁ አክበር። ከዚህ ቪዲዮ በኋላ ታምኻን የተናገረውን ንግግር ወደ ድምፅ ተርጉም ያቀርብላችኋለሁ። እሱን የምንመለከት ይሆናል ማለት ነው። ታምኻን ስለ አንድሪው ቴት በጣም አስገራሚ ንግግር ነው የተናገረው። ሱብሓነላህ። ብዙዎቻችን አንድሪው ቴትን በመጥፎ ነገር ነበር የምንጠረጥረው ወይንም የሆነ የሆነ ነገር እናስብ ነበር ስለሱ አይደለ? ነገር ግን ታምኻን የተናገረው ንግግር ደግሞ ስትሰሙ ሱብሃንአላህ ትተዓጀባላችሁ። አላሁ አክበር። አላህ ያጽናው፣ አላህ ያጽናው። ሁላችሁም ዱዓ አድርጉለት። ሱብሃንአላህ። ይህን ስትመለከቱ በሌሎች ወገኖቻችንም ተስፋ መቁረጥ እንደሌለብን ያው ትልቅ ምሳሌ ይሆናል ብዬ አስባለሁ። እከሌ እኮ በፍጹም ሙስሊም ሊሆን አይችልም፣ እከሌት እኮ ሙስሊም መሆን አትችልም፣ በጣም ብዙ ወንጀል ያለባት ምናምን እያለን ሰዎችን ጃጅ ባናደርግ መልካም ነው። አንድሪው ቴት እንደምትመለከቱት በጣም ብዙ ነገሮች ሲሰራ የነበረ ሰው ነው። በአንድ አዳር ብቻ ብዙ ሺህ ዶላሮችን በየጭፈራ ቤቱ የሚያጠፋ የነበረ ግለሰብና ብዙ አላስፈላጊ ነገሮች ሲሰራ የነበረ አካል ነው። ነገር ግን አሁን ተመልከቱት። አላሁ አክበር፣ አላሁ አክበር። እንግዲህ ውድ ተመልካቾቼ የአንድሪው ቴትን ሸሃዳ የያዘበት ቦታ ላይ የለቀቀውን ቪዲዮ ወይንም ሶላት ሲሰግድ የተመለከትነው ይህን ይመስላል ማለት ነው። አሁን በቀጥታ ደግሞ የምንመለከተው መልእክት ታምኻን ያስተላለፈው መልእክት ይሆናል ማለት ነው። ታምኻን ስለ አንድሪው ቴት መስለምና ስለሰገደበት ቪዲዮ አጠር ያለች መልእክት አስተላልፏል። እውነታው ይሄ ነው የሚል መልእክት ማለት ነው። እሱን ላሰማችሁና ተመልሰን እንገናኛለን። ወደ መልእክቱ። ወንድም ኤንድሪው እውነተኛ ሰው ነው። ልቡም ወደ ኢስላም ተስቧል። ይህን ሰላት የሰገደበትን ቪዲዮ ለምን መቅረጽ ፈለግኩ? አንዳንድ ነገሮችን ግልጽ ለማድረግ ያክል ይህን የፖስትኩት ቁሳዊ ከሆኑ ታይታዎች የተሻለ መልካም ገጽታን ይፈጥራል ከሚል የመነጨ ሲሆን በድሮ ማንነቴ በጣም ኃጢአተኛና ጊዜንም በርካሽ ነገሮች የማባክን ሰው እንደመሆኔ ይህን ለመለጠፍ ሳስብ አይ ይቅር፣ በሰዎች ዘንድ መጥፎ ግምት ወይንም ተቃራኒ ሐሳብ ሊያመጣ ይችላል የሚል ሐሳብም ቀርቦ ነበር። ይህ post አሁን ያለበትን የ social media ገጽ እንደሚያበላሽበትም ያውቃል። በአላህ ይሁንብኝ፣ ይህን ያደረገው በራሱ ተነሳሽነት ነው። ወደ መስጂድ የመምጣቱና የመስገዱም ጉዳይ በእኔና በሱ ብቻ የነበረ ሚስጥር ሲሆን ለረጅም ጊዜ ወደ መስጂድ የመምጣቱን ፍላጎት ነበረው። ዛሬ ግን ራሱ ነው ወደ መስጂድ የመምጣቱን ነገር ያስታወሰኝ። ቪዲዮ የመቅረጹም ሐሳብ የኔ እንጂ የሱ አይደለም። የሆነ አካባቢ ያሉ ሰዎችን ለማስደሰት የፈጸመው ሳይሆን ራሱ በግሉ መስገድ ፈልጎ የፈጸመው ነው። እኔም ያገዝኩት ነበር፣ አብረን የሰገድነው። ይህ ጥሩ መነቃቂያ ነው። ታዳጊዎች የፈለገ ገንዘብ ቢኖራቸው በሃይማኖታቸው እንዳያፍሩ፣ ሰላታቸውም ላይ እንዲጸኑ ያደርጋቸዋል። ይህ ለመጀመሪያ ጊዜ ያደረገው የመስጂድ ጉዞ ሲሆን ሻሃዳውን በተመለከተ ለጊዜው በየትኛውም የፕሮግራም አማራጮች እንዳይለቀቁ ተስማምተናል። ሰዎች ለተከታይ ፍለጋ ወይንም ለእይታ የመጣ እንዳይመስላቸው በመታሰብ ነበር። እንዲህም ሆኖ ግን ሰውየው መልካምና ንጹህ ልብ ነው ያለው። እሱ ማለት በ7 ቀን ውስጥ 24 ሰዓት ከሰዎች ጋር በገንዘብ ነክ ነገሮች busy የሆነና ትልልቅ ህልሞችም ያሉት ከመሆኑ ጎን ለጎን ቅዳሜ ሌሊት ነበር ወደ መስጂድ እንሂድ ብሎኝ አብረን የመጣነው። ሰገድን። ከሰላት በኋላም ለረጅም ሰዓት ስለ ቁርአን፣ ሐዲስ እንዲሁም ስለ ረሱል ማንነት፣ ስለ ኢስላምም ጥሩ ግንዛቤዎች ተማምረናል። ማሻ አላህ። ግን ለውጥ የሚባለው ነገር በአንድ ጊዜ የሚመጣም ነገር አይደለም። ስለ ነገ ማንም ዋስትና ሊሰጥ አይችልም። ለውጥ ግን ጊዜ ይፈልጋል። የቀድሞ ህይወቱን ለውጦ ወደ አዲስ ማንነት ለማምጣት እሱም እየሞከረ እኛም ያገዝነው ልንሄድ ይገባል። ውድ ተመልካቾች እንግዲህ ቪዲዮን ተመልክተን ተመልሰን ተገናኝተናል። አላሁ አክበር፣ አላሁ አክበር፣ አልሐምዱሊላህ ረብል ዓለሚን። አንድሪው ቴት ከሰለመ በኋላ እንግዲህ መስጂዱ ሰላት ሲሰግድ የሚያሳየውን ቪዲዮ አይተናል። ከዛ ባሻገር የታምኻንን የጓደኛውን መልእክትም ሰምተናል ማለት ነው። እዚህ ጋር ሰዎች ለሁለት ተከፍለዋል በአንድሪው ቴት በመስለም ማለት ነው። ገሚሶቹ አይ አንድሪው ቴት የመጣው ወደ ኢስላም ዝና ፈልጎ ነው፣ ገንዘብ ፈልጎ ነው፣ ጥቅማ ጥቅሞች ፈልጎ እንጂ ሙስሊምነቱን ፈልጎ አይደለም፣ ለኢስላም ጥሩ አመለካከት የለውም የሚሉ አሉ። ግማሾቹ ደግሞ ስለ አንድሪው ቴት ያላቸው አመለካከት አንድሪው ቴት ማለት ድሮውንም ስለ ኢስላም ይከራከር ነበር፣ ኢስላም ብዙ ችግሮችን እንደሚያስተካክል ለብዙ ችግሮች መፍትሄ እንደሆነ ቀድሞም ሲናገር ነበር። ለሙስሊሞች ጥሩ አመለካከት ነበረውና አላህ ሱብሓነሁ ወተዓላ አሁን ሂዳያ ስለሰጠውና ጊዜው ስለደረሰ ነው ሙስሊም የሆነው የሚልም አመለካከት ያላቸው ሰዎች አሉ። እንደ ማጠቃለያ ስለ አንድሪው ቴት እኔም የራሴን ሀሳብ ስነግራችሁ አንድሪው ቴት ስለ ኢስላምና ስለ ሙስሊሞች ጥሩ ነገር መናገር የጀመረው ዛሬ አይደለም፣ አመታቶችን አስቆጥሯል። አንድሪው ቴት ሙስሊሞች መልካም እንደሆኑ፣ ኢስላም ለብዙ ችግሮች መፍትሄ እንደሆነ በጣም በተደጋጋሚ ሲናገር እንደነበረ ታስታውሳላችሁ። እኔም ከ5 ወር በፊት እዚህ screen ላይ እንደምትመለከቱት አንድሪው ቴት ስለ ኢስላም የሰጠው ምስክርነት ተርጉሜ አቅርቤላችኋለሁ። ለትውስታ ያክል ተመልከቱት። ሙስሊም ሴት ማለት በጣም ደስተኛ ናት። እዚህኛ ጋር Europe እንዳሉት በየምሽት ጭፈራ ቤቱ እንደምናያቸው ሴቶች የውሸት ደስታን የሚመኙም አይደሉም። እንግዲህ አንድሪው ቴት ማለት ይሄ ነው።
ዛሬ ላይ ምናልባትም ሰዎች አንድሪው ቴት ወደ ኢስላም የመጣው ለጥቅም ነው፣ ለዝና ነው ምናምን የምትሉ ሰዎች ይሄ አያስኬድም። ምክንያቱም አንድሪው ቴት ወደ ኢስላም በመምጣቱ ብዙ የሚያጣቸው ነገሮች እንዳሉ ታስቡ ይገባል። በዱንያዊ ጥቅሞች ማለትም በዓለማዊ ህይወቱ በጣም ብዙ ችግሮች ነው የሚደርሱበት። ለምሳሌ ያክል በቀላሉ እንኳን አንድሪው ቴት ሙስሊም ሁኛለሁ ካለ በኋላ ብዙ የ social media account ኦቹ ታግደውበታል፣ ተዘግተውበታል። ይህንን ለምሳሌ ያክል ትመለከቱ ትችላላችሁ። አንድሪው ቴት ገጹ ላይ እንደምትመለከቱት ይፋዊ ገጹ ላይ የአላህ ኃይል የበላይ ነው፣ አላህ አሸናፊ ነው ብሎ ብቻ ስለጻፈ ብቻ ብዙ comment ኦችን፣ ስድቦችንም አስተናግዷል። አንድሪው ቴት ዝናው ይቀንሳል እንጂ አይጨምርም። ሙስሊም ስለሆነ ደግሞ ጥቅም ያገኛል የሚለው ነገር በነገራችን ላይ አንድሪው ቴት ቢዝነስ ወይም አንድሪው ቴት ስራ ከ social media ጋር የተገናኘ እንደመሆኑ መጠን ከሴቶች ጋር የሚያደርገው ግንኙነት በአንድ ሌሊት አዳር ብቻ ብዙ ሺህ ዶላሮችን የበተነ ነው ቪዲዮ የሚለቀው። ያ ስራው ወደ ኢስላም ሲመጣ ይቆማል አይደለ? ታዲያ ገንዘብ ከየት ነው የሚያገኘው? አንድሪው ቴት እኮ ገንዘብ የሚያገኝባቸው መስመሮች ሙሉ በሙሉ እየተዘጉ ነው የሚመጡት እንጂ የተከፈቱ አይደለም። ከዛ ባሻገር ውድ ተመልካቾቼ አንድ ላረጋግጥላችሁ የሚችለው ነገር አንድሪው ቴት ወደ ኢስላም የመጣው ፈልጎና አምኖ ነው። ማንም አስገድዶት አይደለም። ከዚህ ቀደም አረብ ሀገራቶች ላይ በስራ ምክንያት በተለያዩ አጋጣሚዎች ወደ ኳታር ይመጣል፣ ወደ ዱባይ ይመጣል፣ ወደ ተለያዩ ሀገራቶች ላይ የሚንቀሳቀስባቸው አጋጣሚዎች ሰፊ ነበሩና ስለ ኢስላም የነበረው አመለካከት በነዛ በነዛ ነው እየተቀየረ የመጣው። በጣም ሙስሊም መሆን አለብኝ ብሎ እንዲያምን ያደረገው ነገር ይሄ ነው። ስለ ፌሚኒዝም የተናገረው ንግግሮች አሉ፣ መመልከት ትችላላችሁ። ስለ ተመሳሳይ ጾታዎች የተናገረው ንግግር አለ፣ መመልከት ትችላላችሁ። ብዙ ብዙ ንግግሮቹ አውሮፓኖችን ወይም ደግሞ አሜሪካኖችን ሊያስደስት አይችልም። ምናልባትም አሁን እኮ ተከታይ ያጣል እንጂ ተከታይ ያገኛል የሚለው ነገር እኔ አያስማማኝም። ምናልባት ሙስሊሞች አሁን እንከተለዋለን፣ ሙስሊም ከሆነ በኋላ የሚያደርጋቸው ተሰሩፋቶች ወይም እንቅስቃሴዎችን ያን በመመልከት ልናደንቀጩ ልንወደው እንችላለን። ሁለተኛው ነጥብ ደግሞ የአንድሪው ቴት ከባባድ ጠላቶቹ አንደኛ የኢሉሚናቲ ወይም ደግሞ የሉሲፈር ተከታዮች በጣም ጠላቶቹ ናቸው። ሁለተኛ ደግሞ የፌሚኒዝም ተከታዮች በጣም ከባድ ጠላቶቹ ናቸው። በሶስተኛ ደረጃ ደግሞ የ LGBTQ አስተሳሰብን ወይንም ተመሳሳይ ጾታን የሚያራምዱ አካላቶች ጠላቶቹ ናቸው። ስለ ሶስቱም በተለያየ ጊዜ አንድሪው ቴት ተናግሮ ነበር። ፌሚኒዝም ምን ያክል ከባድ ነገር እንደሆነ፣ solution ኑ ደግሞ ወይም ደግሞ መፍትሄው ደግሞ ኢስላም እንደሆነ ከዛሬ 5 ወር በፊት የለቀኩት ቪዲዮ አለ፣ ተመልከቱት። ያን ቪዲዮ ገብታችሁ ማለት ነው። ስለ ፌሚኒዝም ተናግሮ ነበር። ስለ ተመሳሳይ ጾታዎችም አንድሪው ቴት ስለሚናገር አይወዱትም፣ ጠላቶቹ ናቸው። የሉሲፈር ወይም ደግሞ የ666 black magician ኦች ወይም እነዚህ እነዚህ የሚባሉ አካላቶችም አይወዱትም፣ ይጠሉታል። እንደውም ትናንትና ከሰለመ በኋላ screen ላይ እንደምትመለከቱት ያስቀመጠው ጽሁፍ ምን እንደሆነ ታውቃላችሁ? ሙስሊሞችን የጥቁር ድግምት የሚሰሩ አካላቶች በፍጹም ሊነኳቸው አይችሉም፣ የአላህ ኃይል የበላይ ነው ብሎ አስቀምጧል ጽሁፍ ከሰለመ በኋላ ማለት ነው። ታዲያ አንድሪው ቴት በምን አግባብ ነው ወደ ኢስላም የመጣው ለዝና ነው ብላችሁ የምታወሩት? እንደዚህ አይነት ጽሁፍ እያስቀመጠ አንድሪው ቴት ሙስሊም ሁኛለሁ ካለ በኋላ ብዙ ጠላቶችን እያፈራ አንድሪው ቴት ወደ ኢስላም የመጣው ለዝና ነው፣ ለተከታይ ብዛት ነው፣ ለእይታ ፍለጋ ነው፣ ለ show ነው ወይንም ለታይታ ነው እያላችሁ የሱን ስም የምታጠፉ አካላቶች አላህ ልትፈሩ ይገባል። ሐቂቃ ፌስቡክ ላይ በጣም እየተመለከትኩ ነበረ። አንድሪው ቴት የመጣው ወደ ኢስላም ለዝና ነው፣ አንድሪው ቴት የመጣው ለገንዘብ ፍለጋ ነው። يا أخي አንድሪው ቴት እኮ ድሮ የነበረው ገንዘቡ ይበቃዋል። አሁን ተጨማሪ ገንዘብ ራሱ አይፈልግም። አንድሪው ቴት ድሮ ሲሰራው የነበረው ስራው ለገንዘብ ብቻውን በቂው ነው። ነገር ግን ህሊናው እረፍት ስላጣ ነው ወደ ኢስላም የመጣው። ነገር ግን አንድሪው ቴት ሐቅን ፍለጋ ነው ወደ ኢስላም የመጣው። አንድሪው ቴት በቀድሞ ህይወቱ ላይ በጣም ብዙ ነገሮች የተበላሹበት ስለሆነ ነው። በተለያዩ interview ዎች ላይ ገብታችሁ አዳምጡት። ህይወቱ በጣም በከባድ ችግር እያለፈ ስለሆነ ነው ወደ ኢስላም መጥቶ ያ ችግሩ እንዲቀረፍለት የፈለገው። ገንዘብ ፍለጋ አይደለም አንድሪው ቴት ወደ ኢስላም የመጣው። አንድሪው ቴት ወደ ኢስላም የመጣው ዝና ፍለጋ አይደለም። የድሮ ዝና ይበቃዋል። ድሮም እኮ ሙስሊሞች ይከተሉት ነበር እኮ። ድሮም እኮ ሙስሊሞች ያዩት ነበር፣ ያደንቁት ነበር። ምን የተለየ ነገር ያገኛል አሁን ወደ ኢስላም ስለመጣ? ህሊናው ሰላም ስለሚያገኝ፣ እረፍት ስለሚያገኝ፣ ገንዘቡ በሐላል ስለሚቀየርለት፣ የድሮ ወንጀሉ ወደ መልካም ስራዎች ስለሚቀየሩለት ነው ወደ ኢስላም የመጣው። ሌላ ምንም ፍለጋ አይደለም። ሲቀጥል ሰዎች ወደ ኢስላም በሚመጡበት ሰዓት እኛ እነሱ ማስተናገድ ግዴታችን ነው። እንዳመጣጣቸው መቀበል ግዴታችን ነው። አንድሪው ቴት ወደ ኢስላም መጥቷል አይደለ? أهلا وسهلا። መልካም እስከሆነ ድረስ፣ ጥሩ ስራዎችን እስከሰራ ድረስ እናደንቀዋለን፣ እናከብረዋለን። ሙስሊም ስለሆነ ብቻ እንወደዋለን። ከዛ ውጭ አንድሪው ቴት ሌላ ዓላማና ተልእኮ ይዞ ደግሞ ከመጣ እንዳመጣጡ እናስተናግደዋለን እንጂ አንድሪው ቴት የመጣው ለእንትን ፍለጋ ነው፣ አንድሪው ቴት እንትን ነው፣ አንድሪው ቴት judge ማድረግ ስልጣን የለንም። Judge ማድረግ የሚችለው አላህ سبحانه وتعالى ብቻ ነው። እሱ መፍረድ የሚችለው አላህ سبحانه وتعالى ነው። የውስጡን የሚያውቀው አላህ سبحانه وتعالى ነው። እኛ ገይብ አናውቅም። እስከምናውቀው ድረስ ግን እንመሰክራለን። ለምሳሌ እንደ ግለሰብ እኔን ብትጠይቁኝ አንድሪው ቴት ምን አይነት ሰው ነው ብትሉኝ አንድሪው ቴት ላይ የማልወዳቸው በጣም ብዙ ስራዎች አሉ፣ ከሚያደርጋቸው ድርጊቶች ማለት ነው። በዛውም ልክ ደግሞ የሚያስደስቱኝና ጥሩ የሚናገራቸው ንግግሮች አሉ። ስለ ግል ህይወት፣ ስለ ዓለማዊ ህይወት ላይ የሚያነሳቸው ነጥቦች አሉ። እንዲሁም ደግሞ ስለ ኢስላም የሰጣቸው ምስክርነቶችም ሐቂቃ ሙስሊም ከሆኑ አካላቶች ራሱ ማልጠበቃቸው ነገሮች ነው ሲናገር የምሰማው ማለት ነው። ከአንድሪው ቴት የምወድለት ነገር አለ፣ የማልወድለት ነገር አለ ማለት ነው። የማደንቅለት ነገር አለ፣ የምጠላለት ነገርም አለ። Like በቃ እነዛ ማለት ነው። ድሮም የሚደነቅለት part ነበረው፣ የሚጠላለት part ነበረው ማለት ነው። ወደ ኢስላም ከመጣ በኋላ ደግሞ ኢስላም ውስጥ ከሚያደርጋቸው ድርጊቶች ወይም ደግሞ ለኢስላም ከሚያበረክተው አስተዋጽኦ ይታየ ስለሱ ያለን አመለካከት ወደፊት የሚታይ ይሆናል። አሁን ባለው ሁኔታ ግን አንድሪው ቴት ወደ ኢስላም መጥቷል። ማሻ አላህ፣ አላሁ አክበር፣ ደስ ሊለን ይገባል። አንጠራጠር። የመጠራጠር ስልጣን የለንማ። ለምሳሌ ያክል ዑመር ረዲየላሁ አንሁ ለምሳሌ ማንሳት ይቻላል። ዑመር ረዲየላሁ አንሁ ወደ ኢስላም ከመግባቱ በፊት ለኢስላም የነበረው አመለካከት ምን ነበር? በጣም ብዙ እኮ በደሎችን ሰርቶ ነበር እኮ። ኢስላምን ተዋግቶ ነበር። ረሱል ሰለላሁ ዐለይሂ ወሰለም ከሚጠሉ ሰዎች መካከል በአንደኛ ደረጃ ዑመር ነበሩ። ነገር ግን ወደ ኢስላም ከመጡ በኋላ ደግሞ ለኢስላም የሰጡት ክብር፣ ለኢስላም ያበረከቱት ነገር ደግሞ ስንመለከት የድሮ ድርጊታቸው በዜሮ ተባዛ ማለት ነው፣ ለኢስላም ካበረከቱት አንጻር ማለት ነው። አንድሪው ቴት ወደ ኢስላም ከመምጣቱ በፊት በጣም ብዙ በደሎችን ሰርቷል። የሚታወቅ ነገር ነው። ይሄ ግልጽ የሆነ ነገር ነው። ነገር ግን አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል። እስከ ቅያማ ቀን ድረስ፣ ማለትም ሰው ልጅ እስከሚሞትበት ድረስ፣ ቅያማው እስከሚቆም ድረስ፣ አንድ ሰው መቼም ቅያማው ቆመ የሚባለው ሲሞት ነው አይደለ? ያ ሰው ቅያማው እስከሚቆም ድረስ በሩ ክፍት ነው የተውበት። ማንም ሰው ወደ ኢስላም መምጣት ይችላል፣ ክፍት ነው። ተራ ይሄ ሰውዬ አንድሪው ቴትን የመሰለ ዝነኛ የሆነ ሰው፣ ብዙ በደሎችን ሲሰራ የነበረ፣ በብዙ ሐራሞች ሲጨማለቅ የነበረን ግለሰብ ወደ ኢስላም ሲመጣ በዚህ መንገድ ማባረር ተገቢ ነው ብላችሁ ታስባላችሁ? ሐቂቃ social media ላይ ትናንትና ስመለከት የነበረው ነገር በጣም ያሳዝናል። ብዙዎች ሰድበውታል፣ ብዙዎች ተችተውታል። በጣም ብዙዎች ስለሱ መጥፎ ነገር ሲናገሩ ነበር የዋሉት። Okay፣ አንድሪው ቴት ወደ ኢስላም መጣ፣ አልተመቸውም ኢስላም። ከዛ በኋላ ምናልባት ሊወጣ ይችላል። ያኔ ምን ልናደርግ ነው ትሉ ትችላላችሁ። መብቱ ነው። አንድሪው ቴት አሁን ባለው ሁኔታ ሙስሊም ሁኛለሁኝ፣ ኢስላም ተመችቶኛል አይደል እንዴ? ማሻአላህ እንኳን ተመቸህ ወንድማችን። እኛ የምንፈልገው እንዲመችህ ነው። ስለምንወድህ ስለምናደንቅህ፣ ሙስሊም ሆነህ ደግሞ ይበልጥ ደግሞ ብናደንቅህ ደስ ስለሚለን እንኳን ወደ ኢስላም መጣ እንወድለታለን። ይህን ነገር አልተመቸኝም ኢስላም፣ እኔ ወደ ድሮ ነገር መመለስ እፈልጋለሁ ካለ መብቱ ነው። لا إكراه في الدين ቁርአን ላይ ተነግሯል። አላህ ሱብሓነሁ ወተዓላ ሰዎችን በእምነታቸው አታስገድዱ ብሏል። አንድሪው ቴት ወደ ኢስላም መጣ፣ ከተመቸው ይቀጥል፣ ካልተመቸው ደግሞ የመውጣት መብት አለው። አላህ ይጠብቀው። እኛ ለሱ መልካም ነገር ነው የምንመኘው። መጥፎ ነገርም አስቦ ወደ ኢስላም ከመጣ አላህ መጥፎ ነገር አንስቶለት፣ ከቀልቡ ላይ አንስቶለት በመልካም ነገር ቀልቡ ላይ ይሙላለት ብለን ነው ዱዓ እናደርግ የሚገባው እንጂ ስለሱ ምንም ናቀው ነገር የለም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምንጊዜም ኢስላም አሸናፊ ነው። ምንጊዜም አላህ ሱብሓነሁ ወተዓላ የበላይ ነው። ኢስላም በአሸናፊነቱ ይቀጥላል። አላሁ አክበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።